ንገሪኝ፣ እሺ የት እንሂድ? እሺ ወይ አዲስ አበባ ውስጥ ሆኖ ራቅ ያለ ሰፈር እንኖር።
ያገኘናል እኮ፣ እኔ በቃ ፈራሁኝ። የምር እውነቴን እኮ ነው። በቃ ፈራሁ። ያገኘናል፣ ኬትም ኬትም አፈላልጎ ያገኘናል። እዚህም ብንሆን ቡታጅራም ብንሆን በቃ ያገኘናል ቤትን መንገድ።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦቼ፣ ውድ የሀገሬ ልጆች እንዴት ናችሁ? ልኝ ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን ብያለሁ። ውድ ቤተሰቦቼ ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ለዚህ ቤት አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኑ ማለት ነው። እንግዲህ ስለ ሩታዬና ስለ አብርሽ ሁላችንም አስጨንቆናል። በእርግጥ በጣም ከባድ ነው የእውነት እነዚህ ልጆች በጣም በብዙ ነገር ተፈተኑ ማለት ነው። እና የእውነት እንደነሱ አይቼ አላቅም በፍቅር እንደዚህ ሲፈተኑ ማለት ነው። ገና የመጀመሪያ ጊዜ ማየቴ ነው። የእነሱ ይለያል ለእኔ ማለት ነው። እንዴት ወንድም ለእህት እንደዚህ ይጨክናል እንዴ? እሱ አፍቅሮ አላየም ወይስ ምንድን ነው? እንደዚህ በዚህ ልክ ይህች ልጅ እንደዚህ ሲያደርግ በእውነት ከመጀመሪያው እቺ ልጅ ሚዲያ ላይ ስትወጣ ፍቅር ስትጠይቀው ጊዜ መጀመሪያ ላይ ለምን ማለት ፈቀዱላት? ዛሬ ላይ ምን ተገኘ? አሁን ልጆቹ ኃይለኛ ፍቅር ውስጥ ናቸው ያሉ ሁለቱም ማለት ነው። አብርሽም ሩታዬም ብትሆን ማለት ነው። እና በዚህ ልክ ለምን እንደዚህ ያደርገው ወንድም ማለት ነው። ወንድም ለየት ይጨክናል እንደ እሱ ቤተሰብ እሺ፣ አባት እናት ከፈቀዱ ወንድም ደግሞ ምን አገባ በእነሱ ህይወት፣ በየቷ ህይወት ምን አገባ? በራሱ አይኖርም እንዴ? አረ በጣም ከባድ ነው በእውነት እኔ እንጃ። እሱ በእነሱ ቦታ ቢሆንስ ብሎ አያስቡም? እንዴት እንደዚህ ያደርጋል? አንዳንድ ሰዎች ደግሞ ሸማግሌ ላካ፣ ሸማግሌ ላካ፣ ወንድሙ ካልፈቀደ እንዴት ነው ሸማግሌ መላከው? አንዳንድ ሰዎች በጣም ብዙ በ comment ትጽፋላችሁ። እስቲ አንዳንዴ ተረዱ ማለት ነው፣ ችግሩን ተረዱ። ቤተሰቦቹ ሳይፈቅድሽ ቤተሰቦቹ ፈቀዱ፣ ወንድሙ ሳይፈቅድ እንዴት ሸማግሌ ይላካል? ይሄ አንዳንዴ እስቲ አስቡ ተመልካቾችም ማለት ነው። ብዙ ነገር ስትባሉ ነበረ በ comment ማለት ነው። እና እንዴት ነው ነገሩ? ስንቴ ነው የምናገረው? ሰው እኮ ሀይሚም እኮ መልሳለች። ነገሩ ሲስተካከል ነው እንጂ ሸማግሌ የምላከው አሁን በዚህ ሁኔታ እንዴት ሸማግሌ ይላካል? ወንድሙ እኔ እንጃ እንዴት ለሰው ልጅ የማይረዳው በጣም ከባድ ነው። አሁን ይዛኝ ጥፋ ብላ ስትናገር ይሄ ልጅ ደግሞ ወዴት ነው ይዞ የሚጠፋው? በጣም ከባድ ነው። ሌሎቹ ደግሞ ብዙዎቹ ደግሞ ይዛ ጥፋ፣ ወዴት ነው ይዞ የሚጠፋው? በጣም እኮ ነው የሚከብደው የእውነት። አንዳንዴ ተመልካቾችም እስቲ ተረዱ ማለት ነው። እና ሁሉም ነገር እኮ እኛ እዚህ ሆነን ብዙ ነገር እናወራለን፣ ግን እኛ እንደምናወራ አይደለም ሁሉም ነገር ማለት ነው። እና ወንድሙ ፈቃደኛ ሲሆን ነው የሸማግሌ መላክ የምችል እንጂ ወንድሙ በዚህ ልክ እንደዚህ ሲሆን እንዴት ነው ሸማግሌ የምላከው? ነገሮቹ ሳይስተካከል ማለት ነው። በዚህ ልክ ወንድም እንዴት ለኤት ይጨክናች ልጅ የውን ነገር ብትሆነ ብሎ አያስቡም እንዴ? እንዴት ነው ስንቶቹ ፍቅርን ለማግኘት ራሳቸውን እያጠፉ ስንቶች አሉ። እኔ የማውቃቸው ልጆች አሉ ራሳቸውን እያጠፉ ማለት ነው። ስለዚህ ለቺ ልጅ አያዝንም እንደ ወንድም እንዴት እንደዚህ ያደርጋል? በጣም ነው ያዘንኩ የምር በጣም ማለት ነው። እና የእነሱ መጨረሻ ምን ላይ እንደሚደርሱ ብቻ ነው ያላውቅም። በእውነት በጣም እኔ እንጃ ልብ ይሰብራል በዚህ ልክ ማለት ነው። እና ፍቅር ከባድ ደግሞ የምር ፍቅር ከባድ ነው። ያፈቀረ እያየ ሰው ነው ነገሩ የምረዳው ማለት ነው። እና እኛ እንደምናወራ አይደለም። እኛ ብናወራም ለእኛ ቀላል ይመስለናል። አፍቅሮ ያየ ሰው ነው ነገሩ የምረዳው ማለት ነው። እና በጣም እኔ እንጃ በእነሱ እኔ በጣም ተጨንቄያለሁ ማለት ነው። የእነሱ መጨረሻ ምንድን ነው? ወንድም ደግሞ በእነሱ መሀል ውስጥ መግባቱ ምን አስፈለገ? ከመጀመሪያ ለምን አስፈቅዱላት? ብዙ ነገር አንድ ላይ ሲሰሩ ነበር ልጆቹ ማለት ነው። አሁን ጥሩ ደረጃ ላይ ናቸው ያሉ። አብርሽም ራሱ ቤት ተከራይቶ ብዙ ወጪ አውጥቶበታል። ይሄን ትንሽ አስቡ። ብዙ ነገር ነው የተደረገው ማለት ነው። በአባይ ሚዲያ ላይ ቀረቡ፣ ብዙ ነገር ተደርገዋል። እና እንዴት ወንድም በዚህ ልክ በእነሱ መሀል ሲገባ በጣም አናድዱም? ግን እኔ በጣም ተሰማኝ። የእውነቴ ነው የምላችሁ፣ በጣም ነው ያዘንኩ ማለት ነው። እና እኔ እንጃ ወዴት ይዞ እንደሚጠፋ እራሱ አላውቅም። ወዴት ነው ይዞ የሚሄደው? ብዙዎቹ እንደዛ ስትሉ ነበረ። ይዛ ጥፋ፣ ሸማግሌ ላካ፣ ሸማግሌ ነገሮች ሳይስተካከል እንዴት ሸማግሌ ይላካል? አንዳንዴ ተረዱ ተረዱ። በእውነተኛ እንደምናወራ አይደለም ሁሉም ነገር ማለት ነው። እና ቤተሰቦቹ ሲፈቅዱ ወንድሙ ሳይፈቅድ ሲቀራ በጣም ያናድዳል። እንዴ ከመጀመሪያ ለምን ወደ ቡታጀራ ላኳት? ለምን እቺ ልጅ ፍቅሩ ስትጠይቀው ጊዜ ለምን አልከለከሏትም? ዛሬ ጥሩ ደረጃ ላይ እኔ አሁን እያዘንኩ ያለ ለአብርሽ ነው፣ ሩታዬ ሳይሆን ለልጁ ነው ማለት ነው። ለአብርሽ ነው እያዘንኩ ያለ ማለት ነው። ይሄ ልጅ ስንቴ ይጎዳል፣ ስንቴ በፍቅር ማለት ነው። እና ብቻ ከባድ ነው፣ ከባድ ነው። እኔ የእውነት ራሳቸው የሆነ ነገር እንዳያደርጉ ነው የምፈራው በዚህ ልክ ማለት ነው። ሁለቱም ኃይለኛ ፍቅር ውስጥ ናቸው ያሉ፣ ሩታዬም አብርሽም እንደዛ ናቸው። ግን የእነሱ መጨረሻ በእውነት ጥሩ ነገር አያሳማኝ ማለት ነው። በእነሱ ልብ የተቆሰለ የምር በጣም ማለት ነው። እና ያደርኩ አዳር አዳር አይደለም በእውነት ለእነሱ ሲጨነቅ ነበር። እግዚአብሔር ነገሮቹን ያስተካክልላችሁ። ምን አይነት ወንድም ነው የእውነት። አንዳንዴ ሙልጭ አድርጋችሁ እየሳደባችሁ ነበር ወንድሙ ማለት ነው። እና እኔ አላቅም ምን አይነት ሰው እንደሆነ አላቅም። ምን ወንድም በዚህ ልክ እንደዚህ መሆኑ ምን አስፈለገው? በሰው ፍቅር ውስጥ መሀል ገብቶ እንደዚህ ማድረጉ ምን አስፈለገ? ከመጀመሪያ ለምን እሺ ተባሉ? ይሄ ሁሉ ሲደረግ የት ነበረ? ዛሬ ምን ተገኘው ታዲያ? ጉድ እኮ ነው። ምን አይነት ጉድ ነው ዘንድሮስ? በሁሉም ነገር ፈተና በዛባችሁ። ነገሮችን ፈጣሪ ያስተካከልላችሁ ይርዳችሁ ነው የሚባለው። በእውነት በጣም ከባድ ነው፣ በጣም ከባድ ነው። ለማንኛው ለዚህ ቤት አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ አበረታቱ ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ መልካም ቆይታ ብያለሁ።